ዩቲዩብ ቤተሰቦች እንደምን ከረማችሁ?
ማንካውን ይዞ የለም አዲሱ።
አንቱ
ማንካውን አዲሱ ይዞ የለም።
ኧረ ያው መልሻለሁ። ያው
እናገራለሁ። መናገር መብቴ ነው። እንዴ እንዴት ምን ማንካውን ውሰጂ። እቃ ሰብስቦ ማንካውን ውሰጂ። ከቶ ይዞ ሊሄድ ቁቁ ብዬ ነው ከኪሱ ያወጣው። አንተ በዚህ በማይረባ ጉዳይ ትልቅ ከባድ ዕቃ እንኳ ቢሆን ይዞ ይሞታል። እኔ አልወድም።
ተለቅ ያለ ልሞክር።
ሙሉ ገላ 12 ገላ ይዘህ እጄን ለሌብነት ትሰጣለህ። ገና ቤት ገብቼ ለጀማነሽ የሰው ሻይ ገዝቶ ጠጥቶ ማንካውን ይዞ ሊመጣ ኪሱ ከተተ እላታለሁ። ለሚስት ገና እነግራለሁ።
አደራ አደራ፣ የፈለጉትን አረግሎታለሁ እንዳይናገሩ አደራ። ልክ እንደገባው የሚናገሩ
በቃ እንደው ጠጣና እርጎህን ያዝና እንሂድበት።
እኮ አይናገሩም። አደራ እንዳያዋርዱኝ አደራ። በቃ
ተነሱ እንሂድ። ጭንቅላቱ ዞረ። ያንተ ይህ አይደለ? እዚህ ያንተ እሱ አይደለ?
እንኩ እንኩ። ምን አሉ ምን አሉ ምን አሉ?
እኔ ጠጅ አልጠጣም፣ እርጎ ጠጥቻለሁ። እርጎ
እስካሁን ሲጠጣ የነበረው
እርጎ ጠጥቼ የከፈልኩበትን ጠጅ የከፈልኩበትን እርጎ ጠጥቻለሁ። ኧረ ኧረ ደኑ፣ ኧረ ደኑ፣ ኧረ ጉራው እየነገሰ ነው የሰው ልጅ አገሩ። ኧረ ጎራው፣ ኧረ ደኑ፣ ኧረ ጎራው፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ጎራው ወይ ደኑ እያማረ ኖረ እየነገሰ ነው የሰው ልጅ አገሩ።
ቆይ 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 ቆይ። እውነት ነው። አቤት አቤት አቤት።
አበረከተ ጎራው፣ ኧረ ደኑ፣ ኧረ ጎራው። ያንተን ወጥ ትቀባኛለህ፣ ያንተን ወጥ።
ሲስቃሉ ታውቃለህ። አምጡ በቃ በሉ ጠራርገው መልሱ። ቆሟል ቆሟል። እንዴ አስተናጋጅ ቆሟል። በቃ መልሱ።
አንተ ያቦካኸውን እጄ ላይ ትጠርጋለህ። ያቦካኸውን እዚህ እኔ ቤትም እዛ እንዴ ነው የሚረብሸው? እጅ ውስጥ ያስቀመጥኩትን እርጎ ወስደህ ጠጥተሃል። እዛ ቤቴ ፍሪጅ ውስጥ ያስቀመጥኩትን እርጎ ወስደህ ጠጥተሃል። ቤቴ ገብተህ ጠጥተሃል።
እግዚኦ።
ፍሪጅ ውስጥ የተቀመጠውን እርጎ።
አፈር ይብላ፣ አፈር ይብላ። እስቲ በስመ አብ በሉልኝ።
እርጎውን ትመልሳለህ?
እርጎውን በቤቶት ይዘውት ሂዱ። እኔ እርጎ አልጠጣም። በዛሬ ቀን እርጎ
መልሳ የራሴን ይህንን ይዤ እሄዳለሁ። ይህን የራሴን ለ200 ብር ከፍዬ 50 ብር አበድረኝ። አሁን እቤት እሰጥሃለሁ። በእውነት።
ይሰጡኛል፣ ይሰጡኛል።
አዎ እቤት እሰጥሃለሁ። 50 ብር አበድረኝ። የዚህ የምጠጣውን 50 ብር አለኝ።
እንዳይረሱ። ቤት ከገባን በኋላ አልሰጥም እንዳይሉ ተናግሬያለሁ። አልሰም ምንድን ነው ያሉኝ ይላል የቻለ።
አንድ እርጎ የኔን ቤት ያስቀመጥኩትን አልጠጣህም ተፍሪጅ ውስጥ።
እያጣጣ እያለ
እሱን ትቼልሃለሁ። አሁን 50 ብር አበድረኝ እከፍልሃለሁ ቤት።
25 ብር ነው ያለኝ፣ 20 ብር ነው ያለኝ፣ 25 25።
50 ብር 50 ብር አሁን
እንሄድ አይደል እንዴ እማማ ዝናሽ?
ምግብ ትተህ አላውቅም።
እሺ።
ያጯት ሴትዮዋ የኮሎኔል ሚስት ናት። ያ ኮሎኔሉ መኮንንን ተማለ የልዑል መኮንን ያጯት የኮሎኔል ሚስት ነች። እኔ ወንድ አይደለሁም እንዴ? እንዴት ሚስቴን ይነጥቀኛል ብሎ ኮሎኔሉ ተጋጨ። ልዑል መኮንን በዛ ሞተዋል፣ ሞቱ። ልዑል መኮንን እዙ አዲስ አበባ ነኝ እኔ፣ እዙ አዲስ አበባ ትበላለህ።
ጎበዝ ኖት ግን ይሄ ሁሉ
እቤት እናወራለን እዛ።
እሺ፣ በቤት እንቀጥላለን። እሺ።
ጥርት አድርገህ አንድ እንዳይቀር።
ይሄ ሁሉ ታሪክ ግን ማን የነገረው?
እራትህን ጆሮ አይሰማም አሁን፣ ጆሮዬ አይሰማም አሁን። ልዑል መኮንን ሚስት ያጩት በዚህ ነው።
እውነት?
ልዑል መኮንን ሞተዋል። አሁን የኃይለ ሥላሴ ልጅ አሁን የእቴጌ ተማሪ ቤት አዳምጥ። አሁን የእቴጌ ተማሪ ቤት አሁን የእቴጌ ተማሪ ቤት ተማሪዎችን ሊጎበኙ መጡ።
እሺ።
ልዑል መኮንን የኃይለ ሥላሴ ልጅ ሲመጡ አንዷ ብቅ ብላ ትበላለች አሉ። ብቅ ብላ ሌሎቹ በሙሉ ተነስተዋል።
ወይ ጉድ!
ከምግቡ ላይ አንቺ እንዴት የንጉሥ ልጅ ሲመጣ እንዴት ብድግ አትይም አሏት። መንግስት የሚያስተዳድረው በእህል ነው፣ በምግብ ነው። ከምግብ ላይ አልነሳም። ወዲያው ልዑል መኮንን አጯት፣ አገቧት። ልዑል መኮንን የኃይለ ሥላሴ ልጅ አሁን አሁን ሞተዋል።
ታሪኩ ይሄ ነው ማለት ነው። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ይሄንን ታሪክ ማን የነገሩት እማማ ዝናሽ?
ድሮ እየሰማሁ ነው የኖርኩ። በኃይለ ሥላሴ ጊዜ በወጣትነቴ እየሰማሁ ነው የኖርኩ። ትበላለህ አንድ እንዳይቀር። ሐውልት ነው፣ ሰው አይደለች። ሐውልት ነው፣ ሐውልት። ይሄ የአድዋ ድል ነው። የአድዋ ድል ተመንግስት የመጣ ይህ አዳምጠኝ። አንተ አላጠፋህም ነው፣ አላጠፋህም ነው። ቤተክርስቲያን ሳምን፣ ቤተክርስቲያን ሳምን ውሰደኝ ቤትህና ከዛ ደግሞ ወደ ጡረታው እንሄዳለን አሉ። እግዚአብሔር ይመስገን። እዛ ወደዛው ቁጭ በሉ። ስንዞር ውለን አሞኛል እኔ።
መኪናውን ምን አደረገውት? ለምን ጠሉት መኪናውን እማማ ዝናሽ?
ይሄ ጥቁር ነገር እኔ አልወድም። ጥቁር መኪና ነው ይሄ።
አረ ጥቁር አይደለም፣
ደግሞ አቧራ ነው።
ተወልውሏል እኮ።
የስራ መኪና ነው ይሄ። የሰው ተቀምጦ መሄጃ አይደለም። ይሄ የስራ መኪና ነው።
Like፣ share፣ subscribe እንዳይረሳ። መልካም ቀን።